ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ሄሎ ሄሎ።
ሄሎ።
አቤት አቤት። መኪና ላይ ሆኜ እኮ ነው ስልክ አስቸግሮኝ ነበር።
ልወርድ ሁኜ እኮ ነው ያስቸገርኩ።
ነው?
አዎ።
ሰላም ነው ወይ?
ሰላም ነው የኔ ጌታ፣ ሰላም ነህ?
ደህና ነኝ አባቴ፣ ሰላም ነው።
ምን ልታደርግ ነው የመጣኸው?
አዎ ግዳጅ ነው።
ተው እንጂ።
ተገደርን ያው ሰላምና ደህንነት ኃላፊ እስከሆንኩ ድረስ።
አዎ።
ገብተናል። ብዙ ነገር አየሁት። እዛ እንትን ነበርኩ አንድ ቀን የዋልኩና ያደርኩ። ጨጮ ያለችው አይደል?
ጨጮ መድኃኒዓለም።
እና ትልቁ ውጊያም ያለ አሁንም ዛሬም ያለ እዛ ላይ ነው።
አዎ።
እዛ ነበርኩ፣ አየሁት ሁሉን ነገር። ነበር መከላከያ ነበር፣ ልዩ ኃይል ነበር፣ ሚሊሻ ነበር፣ ፋኖ ነበር የገባ።
አዎ።
ሌሊቱ 11 ሰዓት ጀምሮ ሲዋጋ ሲዋጋ ውሎ ሙሉ ቀን እስከ ከሰዓት 9 ሰዓት አካባቢ።
አዎ።
9 ሰዓት ላይ ከፍተኛ ማጥቃት ተደርጎ ሁሉም ተደመሰሰ፣ ሁሉም ወጣ። ሁሉ ተደመሰሰ፣ ሁሉ ወጣ። እዛ ከወጣ በኋላ
አዎ
በፍጥነት ከጨጮ ወጥቶ እስከ ጋይንት ነፋስ መውጫ በፓትሮል ተከተሉት።
አዎ
የሚገርም ነገር በፓትሮል።
እሺ።
እኔም ተማርኬ ነበር።
ዋ ኧረ በመጣ።
አውቁኝ ይመቱኛል፣ አውቁኝ ምን ይመቱኝ ነበር። ያው በምን ይለዩኛል? እስኪያነጋግሩኝ ጊዜ ካነጋገሩኝ ችግር የለም። እስኪያነጋግሩኝ ማን ያዳምጠኛል?
እሺ።
ጋይንት ገባን። ጋይንት ስንገባ ጋይንት ፈረሰ እንዳለ ከተማው።
እሺ።
ሁሉም ፈረሰ። ከዛ በኋላ ማንም አልቆጣጠረዋል። ጋይንት ጫፍ ድረስ መጥተው ተኩስ ገጠሙ። እነሱም በረው።
አዎ።
በቃ ጋይንት ፈረሰ። ሁሉም ፈርሶ ግማሹ መንገድ ዘጋ ህዝቡ። ባንዲራ ጣለ። ባንዲራውን እየረገጠ መኪናው ሁላ ሄደ። አብዛኛው ልዩ ኃይል ሚሊሻ፣ ፋኖ መንገድ ላይ ሰው ማረከው እየቀማ እየገደለ።
አዎ።
እዛ ገረ እንትን ክምር ድንጋይ ላይ መንገድ ዘጉ።
እሺ።
የተወሰነው ኃይል አደረ። ያመለጠው ደግሞ ደብረ ታቦር አደረ። ሌላ ከዛ በኋላ ሌላ መከላከያ ገብቶ እና ልዩ ኃይል አሁን እዛ እየተዋጋ ያለ።
የት ነው ያለው አሁን?
አሁን ያለሁት ከክምር ድንጋይ ወደ ጋይንት ልመጣ ነው።
አዎ ተመልሰህ
ነው ወደ
ተመልሰህ
አሁን እንገባ ነው።
ተው እንጂ። መከላከያ ከየት ነው የመጣው? ከየት ነው የመጣው?
እኔ
መከላከያው
መከላከያው ከየት? አብዛኛው መከላከያ የመጣው ከእንትን ላይ ነው፣ ከጎንደር ነው።
ማናት እሷ?
ይሄ እሱን አላጣራሁትም፣ ግን እሱን ማጣራት ስለምችል አሁንም ከነሱ ጋር ስለምገባ ዞሮ ዞሮ እኔ እኮ እዛው ውጊያውም ስለምገባ ደጀን ላይ ስላለው ያስቸገረኝ አንተ ስልክ ነው። ያስቸገረኝ አንተ ስልክ አሁን ባገኘው ኑሮ
አዎ
እያንዳንዷን እንደ ኦፔ ሰራት ነበርና ያንተ ስልክ መልሼ አላገኘሁም። ቦታ
ትክክል ነህ።
እና ገብቷል። ልዩ ኃይል በብዛት ገብቷል። አማራ ፋኖ አሁን ልዩ ኃይል
የአማራ ልዩ ኃይል
አሁን እንትን እኮ ነው የሚያዋጋው። ያን ቀን እኮ የሚገርም ነገር ለትንሽ ያመለጣቸው ጀነራሉ።
ማን?
ጀነራል ማን ነው የተሾመውን ልዩ ኃይል አዛዥ?
ማሞ ተፈራ።
ማሞ ነው ተፈራ።
ተፈራ ማሞ።
500 ሜትር ላይ ደርሰውበት ነው። 500 ሜትር ደርሰውበት ነው። 500።
ተው እንጂ።
በእውነት 500 እኔ ጋር ነው የነበርን። አጋጣሚ መኪና ሰውን ተመለሱ እያለ ነበርና ተፈራም ነበር፣ ምክትሉ ነበር። ምክትሉ ትንሽ ቀደም ወጥቶ ነበር። ተፈራ ግን እዛው ጥግ ነበር ያለው፣ እዛው ነው ነበር። የሚገርም እንደው ቢበዛ ቢበዛ 600 ሜትር ይሆናል።
እውነትህን ነው
የነገርኩህ። ዳገቷ ላይ ነው አላለው እኮ፣ ዳገቷ ላይ ውጣ ውጣ ሲሉት ነው ብቻህን ቀርተሃል ምናምን ሲሉት ይወጣና ከአጃቢዎቹ ጋር ነው ብቻውን የነበርና ኋላ መጨረሻ እኔም መኪናዋን ማዞርበት አጥቼ ቦታ ሹፌር ትንሽ አጥቼ ነበር።
አዎ አዎ አዎ
ደረሱ። ከደረሱ በኋላ ሳይሆን ፓትሮል ነው፣ በፓትሮል እየተኮሱ ደረሱ። በፍጥነት ወጣን። ትንሽ መከላከያዎች ተከላከሉ፣ እነሱ እዛው ቀሩ፣ ተመቱ። እና ጀነራሉ እዛው ቅርብ ነበር። የሚገርም ነገር አሁን የሚያዋጋው ያለው እሱ ነው። እሱና ምክትሉ ነው ያለው።
ይሄ ማነው? አዳምነህ።
አዳምነህም አለ። ሁለቱ አሉ። አሁን እኛ ጋር ስለምንገናኝ እዛ አያውቁኝም። በእርግጥ እኔ ያያቸዋለሁ። እነሱ የሚያዋጉ አሉ።
Okay። አሁን እዛ ጋይንት ነው ያለው ማነው?
አሁን ክምር ድንጋይ ነኝ። ከተወሰነ ሰዓት በኋላ ጋይንት እገባለሁ። ጋይንት በኋላ ርቀቱ እስካለ ድረስ፣ የጦር ሜዳው እስካለ ድረስ፣ አሁን current ያለበትን አላውቀውም። እኔ ጨጨሆም ልጠጋ እችላለሁ፣ ወይ ወደ ጨጨሆ ወደ ኋላ ሊሆን ይችላል፣ ወይ ወደ ጨጨሆ ፊት ሊሆን ይችላል። ዞሮ ዞሮ እዛው ደጀኑ ገጠር ይገኛል።
ንፋስ መውጫ አልፎት መጥቶ የለም እንዴ?
ተው እንጂ።
ያው አንድ ነገር ልንገርህ፣ የሆነ ምክንያት አድርገህ እንዳትወጣ ነግሬሃለሁ።
ተው እንጂ። እሺ፣ ስልክ አንተ ይሰራል ስልክ ነው? ስልክ ይሰራል አንተ?
የኔ አሁን ተራራ ወጥቼ ነው እኮ፣ ቁርሴን እስካሁን አልበላሁም እየጠበቅኩ።
ጥሩ። አሁን ዳኜ እኔ ጋር ነው እያወያየ ያለው። ራቅ ብዬ ነው የምደውልልህ።
ማን?
ዳኜ በለጠ የዞን ጸጥታ። እሱም ያን ቀን ነበር ሮጠን ያመለጠ፣ እና አዳምነው ሮጠን ያመለጡ። ሁሉም ያደረው ደብረ ታቦር ነው። ደብረ ታቦር ነው ያደሩት። ቀጠናው ክፍት ነው ያደረ። የሚገርም የዛን ቀን ማታ መከላከያ ባይገባ ኑሮ ያን ቀን እንደተጀመረ ዝም ብሎ በመኪና መግባት ይቻል ነበር። ሁሉም ከተማ እስከ ደብረ ታቦር መያዝ ይችል ነበር። መከተል ዝም ብሎ ነበር። መከተል ነው ነበር። እኔ እኮ ስልክን አጥቼ እኮ ነው። ስልክ ቢሰራ ኑሮ ነገር ነበር ሁሉም ነገር።
እሺ።
ቦታዎች፣ ድልድዮች፣ ምኖች ምኖች እያዙ ነበር ያን ጊዜ ነው።
አሁን የመጣው መከላከያ ከየት ነው የመጣው? ከጎንደር።
ከጎንደር ነው።
ብዙ ነው።
ብዙ ነው፣ ብዙ ነው። ወደ 18 መኪና የሚሆን አይቻልም መከላከያ። ልዩ ኃይሉ ግን ከአዲስ ሰልጣኝ የመጣ ነው። ብዙም አይደለም። ልዩ ኃይሉ አዲስ ሰልጣኝ ነው የመጣ፣ ተመራቂ ነው፣ ተመራቂ ነው።
ይሄ የአመደበር?
አዎ፣ no, አመድበርማ ተበተነ እኮ። መሳሪያም አላገኘም፣ ተበተነ እኮ። ብዙም ተበትኗል አመድበሩ። አሁን ልዩ ኃይል ግን የቅርብ ጊዜ ልዩ ኃይሎች ናቸው የመጡት። ከማሰልጠኛ ነው የወጡ ነው ያሉኝ። ማታ ነው የገቡት። ከጋይንት ሲገቡ ያየኋቸው ከደብረ ታቦር በሲኖትራክ ነው ተጭነው የመጡት። By the way አንድ ነገር የምነግርህ ልዩ ኃይል አቅም የለውም። ልዩ ኃይል አሁን ከሚሊሻ በፊት የሚሮጥ ልዩ ኃይል ነው። ልዩ ኃይል ነው ቀድሞ የሚሮጠው። መሪም የለንም፣ የመሪ ችግር አለ የሚል ነገር ስላላቸው ውጊያው መጨረሻ ላይ ባልሆነ ነገር ተሸንፈው ተመተው ስለሚቀሩ የዛን ቀን እኮ የሚገርም እንኳን ቁስለኛ እንኳን የተመታ ቁስለኛ እዛው ነው የቀሩት። የሚገርም ሳይነሱ ነው የቀሩት።
ዋይ የተለመደ ነው ተው።
አዎ፣ እና ምንድነው አመራሩ እምነት ስለሌለ ልዩ ኃይሉ ሳይሆን ጠንከር ብሎ እርምጃ መወሰድ ያለበት መከላከያው ላይ ነው። እና ፋኖ ደግሞ አሁን ተመልሶ የዛን ቀን ውጊያው ላይ የነበሩ የደንቢያ ፋኖ እና ወገራ ፋኖ የነበሩ እና በቀኝ በኩል ነው የነበሩ፣ ቤተክርስቲያኑ በቀኝ በኩል ከእነሱም ብዙ ሰው ተመቷል። በእርግጥ አልተጎዱም እነሱ።
የደንቢያና
የደንቢያና የወገራ እነ ደረጀ የሚባለው ፋኖ ታውቃለህ?
አዎ።
እሱ ያለበት ነው። እሱ ያለበት ነው እና አሁን ተመልሰው ወደ ደብረ ታቦር ዩኒቨርሲቲ ነው እዛ ያሉት። እየተደራጁ ያልነው ደብረ ታቦር ዩኒቨርሲቲ ይወጣሉ። ሲወጡ በኋላ የሚገቡበትን ቀጠና ነው እነግርሃለሁ። ግንባሩ
ታንኮች ሳሉ የሉም።
ብዙም አይደለም፣ አልገባም። ታንክ ብዙም የለም።
ታንክም ብዙ የለም።
ታንክ የለም። ያለው ምንድነው? ዲሽቃ፣ ሞርተር፣ ቢኤሞች አሉ። አንድ ሶስት።
ሶስት ቢኤም።
አዎ፣ ቢኤም አለ ተሽከርካሪ ተጠመደ። ያን ቀንም የውጊያው ቀን የተሳተፈ ሁለት ቢኤም እና ሶስት ሞርተር እና ዲሽቃዎች ናቸው። ብዙም አልነበረም የዛን ቀን። ቢኤም ነው እዛው ነው ራቀ ተራራው ላይ ተቀምጦ ቢኤም ሲደበድብ የነበረ እዛው ነበር የሚያበሬ ራቅ ብዬ ቢኤም ነው ሲደበድብ የዋለ። ግን መጨረሻ የጎበዙት ምንድነው ያጠቁት አካላት በሚያጠቁበት ሰዓት ነው፣ ውሎ ውሎ በሚያጠቁበት ሰዓት ነው ሞርተሩ ምናምን አረጉና ወደ ተቆጣጠሩት ገብታል። ጦርነቱ በጣም ስልታዊ ነበረ። ጥይት ያላባከነ፣ መሳሪያ ያላባከነ። አጋጣሚ ደግሞ የኛ ግንባር የገባው ደግሞ በሙሉ ጥይት ጨርሶ ነበር። እንውጣ እያለ እየደወለ ነበር። ወዲያውኑ ልክ ሲያደፋፍኑት ተልተሎ ሲያደርጉት ወዲያው ተመታ። ከዛ በኋላ ያው እንግዲህ ከጨጮ የወጣ ነው ደብረ ታቦር ገብቶ ያደረሰው ማለት ነው። ሁሉ መሪውም ተመሪውም።
ተው እንጂ።
እውነት። እና ስንት ሰዓት ላይ መልሰን እንገናኝ እንችላለን? እናንተ ነን።
እ
ስንት ሰዓት መልሰን እንገናኝ እንችላለን?
ቅጠረኝ፣ አንተ በሚመችህ ቅጠረኝ። ወደ ተራራ እወጣለሁ። ግማሽ ሰዓት ነው የሚፈጀኝ። ችግር የለም። ወይ እዛው እራት እንትን አደርጋለሁ። ሁለት ነገር አጣራልኝ። አንደኛ መከላከያ ማን ነው?
መሪው።
ከየት ነው የመጣው? ከደባረቁ ነው ከዛኛው?
ደባርቅ ቀጠና ነው።
እ
ደባርቅ ነው ያነሱት ጎንደር።
ሁለተኛ ደግሞ የከባድ መሳሪያዎች እና የምሽግ መሰረት ነው የክምር ድንጋይ ክምር ድንጋይ አካባቢ ምሽግ አለ።
አሁን የገባው check ላድርገው።
በቃ እሱን አረጋግጥልኝ።
እኔ እኮ እነግርሃለሁ። አሁን እኮ ምን የምነግርህ 100% ቦታውን specific ቦታውን ስለምነግርህ ችግር የለውም። እሺ ዋናዋን እነግርሃለሁ። ቦታው
ስልክ መቀየር አችልም?
ትችላለህ። ያለች እኮ ያች ያለች 40 40 የምትለው።
በ text አድርጋትና ወደዛ
አሁን ጠብቀኝ፣ አሁን ጠብቀኝ። ያዘው ቁጥሩን ንገር።
እሺ።
09 40 No, 0943።
እሱማ አውቀዋለሁ።
እሱን ተጠቀም።
እሺ፣ text አድርገው።